እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር ዛሬም ይናገረናል። እግዚአብሔር ዛሬም እንድንሰማው እድል ይሰጠናል። በእምነት በፊቱ ላለን ለልጆቹ እግዚአብሔር የሚናገረው ቃል ዛሬም አለው። ስሙ የተባረከ ይሁን።
አሜን።
ስሙ የተባረከ ይሁን።
አሜን።
እንግዲህ ሐዋርያው ቅዱስ ጳውሎስ ከጻፋቸው 13 መልእክታት መካከል አንዱ የሆነውንና ሰፊ ምዕራፎችን የያዘውን የቆሮንቶስን መልእክት ነው ያነበብነው። ሐዋርያው ቅዱስ ጳውሎስ በጥልቀት የእግዚአብሔርን የዘላለም ሐሳብ ከገለጸባቸው መጽሐፍት መካከል አንዱ ነው ይሄ የቆሮንቶስ መልእክት። እርግጥ ሁሉም በእግዚአብሔር መንፈስ የተጻፉ ስለሆነ ለሁሉም መጽሐፍት ለ13ቱ የዕብራውያን ጥያቄ ስላለው ነው። ሐዋርያው ለጻፋቸው 13ቱ መጽሐፍት አቅም የሆነው ማን ነው? መንፈስ ቅዱስ ነው። የሐዋርያው እውቀት አይደለም። የሐዋርያው ጥበብ አይደለም። የሐዋርያው የማስተዋል መገለጫ መጽሐፍ አይደለም። በሱ የሰራ ያንን ክዶ የነበረውን ወይም ደግሞ አሳዳጅ የነበረውን ሰው ለውጦ ለክብር እንዲበቃ የረዳ ጌታ ኢየሱስ ባገኘው ቀን ያገኘው የእግዚአብሔር መንፈስ ተጠቅሞበት የተጻፈ የእግዚአብሔር እውነት ነው። እግዚአብሔር የተመሰገነ ይሁን። ዘመን ተሻግሮ ደግሞ በእኛ ዘንድ ደርሷል። እኛ ዘንድ ሲደርስ ደግሞ ትላንት እንዳልኳችሁ ለጥቅማችን የተጻፈ፣ ለትምህርታችን የተጻፈ፣ የምንገሰጽበት፣ መስመር የምንይዝበት፣ የምንታረምበት የእግዚአብሔር መንፈስ ያለበት ቅዱስ መጽሐፍ ነው። እግዚአብሔር በቃል ውስጥ ያለውን በረከት ለሁላችንም ያብዛልን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ሐዋርያው ቅዱስ ጳውሎስ እችን የቆሮንቶስ ቤተክርስቲያን ለ18 ወራት በዛው ተቀምጦ የመሰረታት ቤተክርስቲያን እንደሆነች ታሪኩ ያስረዳናል። ለአንድ ዓመት ከ6 ወር ተከራይቶ በሚኖርበት ቤት ውስጥ ያሉ አይሁድንና አሕዛብን በማስተማር የተገለጠውን አዲስ እውነት፣ በክርስቶስ ኢየሱስ ለሰው ሁሉ የሆነውን መዳን፣ ሰዎች ሁሉ ከዘላለም ሞት ሊተርፉ ሊያመልጡ የሚችሉበትን እግዚአብሔር ከዘላለም ዘመናት በፊት ያሰበውን እቅዱን በልጁ የፈጸመውን እውነት በማወቅና በመቀበል በማመንም መዳን የሚገኝበትን እውነት ያስተዋወቀበት እድል ነው በቆሮንቶስ እግዚአብሔር በመንፈሱ በኩል ለሐዋርያው የሰጠው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የቆሮንቶስ ከተማ ከግሪክ ትልልቅ ከሚባሉ ከተሞች አንዷ ናት። ከአቴንስ ቀጥሎ ማለት ነው። አቴንስ የግሪክ ዋና ከተማ ናት። ከአቴንስ ቀጥሎ ግን በትልቅነቷ በተለይም ደግሞ በንግድ ማዕከልነቷ በወደብ ያላት ከተማ በመሆኗ ለብዙ ነገር እድል የነበራት ከተማ ቆሮንቶስ ናት። ይችን ቆሮንቶስ ከተማን ሐዋርያው ቅዱስ ጳውሎስ እንደ እግዚአብሔር ፍቃድ ለአገልግሎት ከገባበት ከመጀመሪያው ቀን ጀምሮ በምኩራብ ጌታን ሲያመልኩ ከነበሩ አይሁድ ጋር ሆኖ የጌታን ቃል ለማሰማት ለማስተላለፍ እድል እንዳገኘ፣ በዛው እግዚአብሔር እየረዳው፣ እግዚአብሔር እያገዘው፣ እግዚአብሔር በነገር ሁሉ ማስተዋልንና ጥበብን እየሰጠው፣ ደግሞ በሰው ሁሉ ፊት ሞገስ እየሰጠው 18 ወራት ተቀምጦ አጥቢያ ተመስርቶ በዛ ያመኑ ቅዱሳን በዝተው ሐዋርያው ቅዱስ ጳውሎስ ከዛ በኋላ ወደ ኤፌሶን እንደሄደ ታሪኩ ይነግረናል ማለት ነው። እቺ የቆሮንቶስ ከተማ ቅድም እንዳልኳችሁ በጣም ብዙ ሕዝብ የሚኖርባት፣ በወቅቱ ጳውሎስ እንኳን በሚያገለግልበት ዘመን ከ500,000 ያላነሰ ሕዝብ የሚኖርባት ከተማ ናት። እሱ ብቻ አይደለም፣ በጣም የንግድ ከተማ ናት። የንግድ ከተማ በመሆኗ ምክንያት ብዙ ባለሀብቶች ያሉባት፣ ብዙ ባለሀብቶች ያሉባት፣ ለብዙ ሀብታሞች የስራ እድል ብቻ ሳይሆን የብልጽግና የሀብት እድል የከፈተች ከተማ ናት እቼ የቆሮንቶስ ከተማ።
የወደብ ከተማ እንደመሆኗ መጠን፣ መዳረሻ እንደመሆኗ መጠን ብዙ ሕዝብ ለስራ የሚገባባት የሚወጣባት፣ ከገቡ ደግሞ ረጅም ቀናት የሚቆዩባት፣ ለመዝናናት ምቹ የሆነች፣ ለኃጢአትም የተመቸች ከተማ ናት። ለምን የተመቸች? ለኃጢአትም ጭምር። በነገራችን ላይ ቆሮንቶሳዊ ተብሎ መነገር በራሱ ስድብ ነው። በዚህ ከተማ ትርጉም ቆሮንቶሳዊ ከተባለ ኃጢአተኛ፣ ዝሙተኛ፣ ለእግዚአብሔር ሕግ፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር ሐሳብ የማይመች ተብሎ እንደ ስድብ ነው። ይሄ ግን የተመቻቸው ብዙዎች ፈቃደ ስጋቸውን የሚፈጽሙባት ከተለያየ ከተማ መጥተው በከተማይቱ ተራራ ላይ አንድ የጣዖት ቤት አለ። በዛ ቤት ውስጥ ሴቶች እንደ መዝናኛ ከሚመጡ ወንዶች ጋራ ግብረ ስጋ ግንኙነት እንደፈለጉ የሚፈጽሙባት፣ በቃ ቆሮንቶስ ከተማ የደረሰ ማንኛውም ነጋዴ እዛ ሳይደርስ፣ ጣዖቱ ጋር ሳይደርስ፣ ራሱንም መስዋዕት አድርጎ ከሴቶቹ ጋር ዝሙት ሳይፈጽም የማይወጣባት፣ የሚሰዋውን እዛ እየበላ እየጠጣ እየጨፈረ እየተዝናና ስጋውንም እያረካ እያስደሰተ የሚኖርባት በዚህ የምትታወቅ ከተማ ናት ቆሮንቶስ። የእግዚአብሔር ፈቃድ ሆኖ ሐዋርያው ከኤፌሶን መልስ የጎበኛት፣ በዛም የወንጌል ምስክርነቱን የጀመረባት፣ በዚያም አጥቢያ እንዲተክል እግዚአብሔር አግዞት ብዙ ቅዱሳንን አፍርቶ ለእግዚአብሔር ክብር ሰዎችን ለእግዚአብሔር የመንግስት አገልግሎት ለወንጌሉ እውነት ሰዎች ተለይተው አሁን ድረስ የቆሮንቶስን ቤተክርስቲያን እናስታውሳታለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ከተማይቱ እንዲህ አይነት መልክ ያላት ነች። ገንዘብ ያለባት፣ ኃጢአትም እንደ ልብ የሆነባት፣ ጣዖትም የሚመለክባት፣ በጣዖቱ ስፍራ ደግሞ ለጣዖት የተሰዋ እንደፈለገ የሚበላባት፣ ከዛ የተረፈው ደግሞ ወደ ገበያ ሄዶ በገንዘብ የሚሸጥባት፣ በአጠቃላይ እግዚአብሔር የሚባል ነገር የማይታሰብበት፣ በአጠቃላይ ክርስቶስ የሚባል ነገር፣ ሕይወት የሚባል ነገር፣ ዘላለማዊ ክብር የሚባል ነገር የማይታሰብባት ከተማ ናት። ክብር ለእግዚአብሔር ይሁን። ታሪክ መለወጥ የሚችል እግዚአብሔር፣ የሰው ልጆችን ሕይወት መቀየር የሚችል እግዚአብሔር፣ ወደ ራሱ ዘላለማዊ ሐሳብ በፈቃዱ ሰዎችን ማምጣት መማረክ የሚችል እግዚአብሔር ይሄን አስቀድሞ አሳዳጅ የነበረውን የክርስቶስ ወንጌል ተቃዋሚ የነበረውን ይሄንን ሰው ተጠቅሞ ማለት ነው እግዚአብሔር ይችላል። እግዚአብሔር ምን ያደርጋል?
ይችላል።
ይችላል። በእውነት ይችላል። ጳውሎስን ወደ ግሪክ ለመሄድ የሚያስገድደው ምንም ነገር አልነበረም። በቀድሞ ሕይወቱ ሕዝብ ነው፣ የአብርሃም ወገን ነው፣ አይሁዳዊ ነው። ያውም ከብንያም ነገድ እጅግ በጣም ለሃይማኖቱ ቀናተኛ የነበረ ሰው። ግን ጌታ ፈቃዱ ሆኖ በሐዋርያት ሥራ ምዕራፍ 9 ላይ ታሪኩ ተለወጠ። እግዚአብሔር ይመስገን። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። ኢየሱስ ይማርካል። ኢየሱስ ያሸንፋል። ኢየሱስ ያንበረክካል። ኢየሱስ ለራሱ ምርጥ ዕቃ ማድረግ መቅረጽ ይችላል፣ ማስተካከል ይችላል። ምናልባት አንዳንዶቻችንም እንደዚህ ነበርን፣ እዚህ ካለ ነው አይደለ? ወንጌል ተቃዋሚዎች የነበርን፣ ኢየሱስ ሲባል ደስ የማይለን የነበርን፣ ለሃይማኖታችን በጣም ቀናያን የነበርን፣ በነበርንበት እምነት ውስጥ፣ በነበርንበት ሃይማኖት ውስጥ፣ በነበርንበት የአምልኮ ምናምን ስፍራ ውስጥ ግን ጌታ ማረከ፣ ጌታ አሸነፈ። ጌታ ጊዜ ቆጥሮ የራሱ አደረገ። ይሄው አሁን ተሰልፈን ለእሱ ምስክር ሆነናል። እግዚአብሔር ይመስገን። በጣም ቀናተኛ ከነበሩት ውስጥ ሃይማኖታችን እንዳይነካብን የነበርንበት ማለት ነው። እንዳይነካብን ይሄ ዘመን ያመጣሽ ከአውሮፓ የመጣው ምናምን የምንል የነበርነውን እግዚአብሔር ዘመን ቆጥሮ አሸነፈ። ክብር ለሱ ይሁን፣ ክብር ለሱ ይሁን። ኢየሱስ ይማርካል። ኢየሱስ ያሸንፋል። ኢየሱስ ያንበረክካል። ኢየሱስ ግብግብ ብለን እንድናመልከው እንድናገለግለው እድል ይሰጣል።
ይኸው ሕይወት ሆነልን። ጨለማችን ተገፈፈ። የሞታችን አዋጅ ተገልብጦ በሕይወት ይኸው በፊቱ እንድናገለግለው እግዚአብሔር እድል ሰጠን። ልክ እንደ ሳውል ማለት ነው። ልክ እንደ ጳውሎስ። አሁን ይሄ ሐዋርያ ነው ለነዚህ የቆሮንቶስ ሰዎች ማስጠንቀቂያ እየነገራቸው ያለው። ቁጥር 26 ጀምሮ ባለው ንባብ ውስጥ እግዚአብሔር እንዴት አድርጎ ከምን ውስጥ እንደለያቸው፣ ከምን ውስጥ እንደጠራቸው፣ ከምን ውስጥ እንዳወጣቸው፣ ለምን እንደመረጣቸው እንዲያውቁ። እነዚህ የቆሮንቶስ አማኞች ብዙ ልምምድ ካለው ማህበረሰብ ውስጥ የወጡ ናቸው። ቅድም እንዳልኳችሁ ጣዖት ከሚያመልከው ማህበረሰብ ውስጥ የመጡ ናቸው። ለጣዖት የተሰዋ የሚበሉ የነበሩ፣ ጣዖቱ አካባቢ የአምልኮ መልክ መስሎ በዝሙት ጣዖት ከሚመለክበት ሰፈር ውስጥ የተለዩ ናቸው። ይሄንን እያስታወሳቸው እሱ ብቻ አይደለም። በሐዋርያው አሁን ጽሑፍ ውስጥ ብዙ ጥበበኛ ከሚባሉ አዋቂዎች የሚባሉ ሰዎች ካሉበት መካከል የተጠሩ ናቸው። እነዚህ የቆሮንቶስ አማኞች ግሪክ በጥበበኞች በፈላስፎች የተሞላች፣ በግሪክ ፍልስፍና የዕለት ተዕለት ተግባር የሆነበት አይደለም። ግሪክ የፈላስፎች መንደር ናት። ታላላቅ ፈላስፎች በስም የምናውቃቸው እነከሌ እነከሌ የምንላቸው የግሪክ ያውም የአቴንስ፣ በአቴንስ ሜዳ ላይ በአቴንስ ገበያ ስፍራ ላይ የጥበብ ቃል በማውጣት የሚደነቁ ብዙ ሰዎችን የሚያስከትሉ በጥበብ ቃላቸው በጥበብ ንግግራቸው አዳዲስ ንግግር በማምጣታቸው አዳዲስ ሐሳብ በማፍለቃቸው ሰው ፈላስፋ ብሎ አዋቂ ብሎ የሚከተላቸው ሕዝቦች ያሉባት ሀገር ናት ግሪክ። ቅዱስ ጳውሎስ እሱን ያሳስባቸዋል። ቁጥር 26 ላይ መጠራታችሁን ተመልከቱ ነው የሚላቸው። መጠራታችሁን። በነገራችን ላይ እግዚአብሔር ለምንድን ነው የጠራቸው? ቁጥር 1 ላይ እንዲህ የሚል ቃል ይነግረናል። ከቁጥር 2 ጀምሮ ቁጥር 1 ቁጥር 2 በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱት ይላል። እግዚአብሔር የጠራቸው ለቅድስና ነው። እውነት ሐሰት? ለቅድስና እግዚአብሔር ጠርቷችኋል። ለተቀደሳችሁት በማ በክርስቶስ ለእግዚአብሔር ተቀድሳችኋል እያላቸው ነው። ከዛ ጨለማ፣ ከዛ አስተሳሰብ፣ ከዛ የሞት ሕይወት፣ ከዛ የጉስቁልና ሕይወት፣ ከዛ ርኩሰት እግዚአብሔር ለቅድስና ጠርቷችኋል። ጌታ ኢየሱስን በሰማችሁበት በዚያ ቀን በእግዚአብሔር የዘላለም ዕቅድ ተቀድሳችኋል። ክብር ለእግዚአብሔር ይሁን። በስራቸው አይደለም፣ በጽድቃቸው አይደለም፣ በጥረታቸው አይደለም፣ በእውቀታቸው አይደለም፣ በጥበባቸው አይደለም፣ በሀብታቸውም ልክ አይደለም። በእግዚአብሔር አሰራር ምን ብለዋል? ተቀድሰዋል። ለዚህ ነው የተጠራችሁት፣ እግዚአብሔር ሊቀድሳችሁ። እሱ ብቻ አይደለም። ቁጥር 11 ላይ እንዲህ ይለን፣ ማነው ቁጥር 9 ላይ ይቅርታ፣ እዚሁ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ለዚህ ነው የጠራችሁ ይላቸዋል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ክብር ለእግዚአብሔር ይሁን።
አሜን።
የተጠራችሁት ከሰው ወደ ሰው አይደለም። ከሆነ group ወደ ሆነ group አይደለም። ከሆነ አስተሳሰብ ወደ ሆነ አስተሳሰብ አይደለም። ከሆኑ ጥበበኞች፣ ከሆኑ ፈላስፎች፣ ከሆኑ አዋቂዎች፣ ከሆኑ ባለሀብቶች ወደሆነ ባለሀብት ወደሆነ ምናምን ሽግግር አይደለም። ወደ ልጁ ወደ ኢየሱስ ክርስቶስ ህብረት። እግዚአብሔር ይመስገን።
አሜን።
ወደ ልጁ ተጠርቻለሁ በሉ እስኪ።
ወደ ልጁ ተጠርቻለሁ።
እግዚአብሔር ይመስገን።
አሜን።
ከሆነ ቤተ እምነት ወደ ሆነ ቤተ እምነት አይደለም የተጠራ ነው። ከሆነ ሃይማኖት ወደ ሆነ ሃይማኖት አይደለም የተጠራ ነው። ወደ ልጁ ወደ ኢየሱስ ክርስቶስ ህብረት።
አሜን።
በጉን ወደሚያመልኩት ለስሙ ቅኔ ወደሚቀኙት፣ ዙፋኑን ከበው ወደሚያመልኩት ወደ እነሱ ነው የተጠራችሁት። እግዚአብሔር ይመስገን።
አሜን።
ጥሪያችን ከምድር ወደ ሰማይ ነው ማለት ነው። ከሰው ወደ እግዚአብሔር ነው ማለት ነው። ከሚያልፈው ወደማያልፈው ነው ማለት ነው። ከጊዜያዊ ወደ ዘላለማዊ መንግስት። እግዚአብሔር ይመስገን።
አሜን።
እግዚአብሔር ይመስገን።
አሜን።
ወደ ዘላለም መንግስት ተጠርተናል።
አሜን።
አንዳንድ ሰዎች በጣም ምስኪኖች ናቸው። የእግዚአብሔር ቃል ገባን ብለው ከሃይማኖት ድርጅት ወደ ሃይማኖት ድርጅት እንደፈለሱ የሚያስቡ ሰዎች አሉ። ወንድሞቼ እናቶቼ፣ እንደዚህ እንዳታስቡ። እግዚአብሔር የጠራን ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራን ደግሞ ምንድን ነው? የታመነ ነው ማለት ምን ማለት ነው? በቃ የማይለወጥ አቋም ያለው፣ ሐሳቡን መቀየር የማይችል፣ ከጠራ በኋላ፣ ካጸደቀ በኋላ፣ ከለየ በኋላ፣ የራሱ ካደረገ በኋላ ተጸጽቼ ነው የማይል፣ እግዚአብሔር በጸጋው ስጦታና በመጥራቱ ምን አይልም? አይጸጸትም ተብሎ ተጽፏል። ሮሜ 11 ላይ በጸጋው ስጦታና በመጥራቱ የማይጸጸት እግዚአብሔር ወደ ልጁ ወደ ኢየሱስ ክርስቶስ ህብረት ጠርቷችኋል።
አሜን።
ይህን አስቡ ነው የሚላቸው። ለእኛም እንዲሁ ነው የሆነልን። እየሰማችሁ ነው። ለእኛም እንዲሁ ነው የሆነልን። ክብር ለእግዚአብሔር ይሁን።
አሜን።
ወደ ልጁ ወደ ኢየሱስ ክርስቶስ ህብረት ነው የተጠራችሁት። ነገር ግን እግዚአብሔር ሲጠራችሁ መጠራታችሁን ተመልከቱ ማለት ለጥሪው የሚበቃ ነገር እናንተ ጋር አልነበረም። እሱን ነው የሚያስታውሳቸው። ብቃት አልነበራችሁም። ከሶስት ሚዛን አንጻር ይነግራቸዋል ጳውሎስ። ከሶስት ሚዛን አንጻር፣ ከሶስት መስፈርት አንጻር ለጥሪው የምትመጥኑ አልነበራችሁም። ነገር ግን ጠሪው ጠርቷችኋል።
አሜን።
እግዚአብሔር ይመስገን።
አሜን።
ማን ይከለክለዋል? ማን ይከለክለዋል? መሀይም ቢጠራ፣ አላዋቂ ቢጠራ፣ ኃጢአተኛ ቢሰበስብ፣ በደለኛ ወደ ራሱ ቢያስጠጋ እግዚአብሔርን ሊከለክለው የሚችል አለ?
የለም።
ሁላችን እኮ እንደዛው ነን። አላዋቂዎች፣ ኃጢአተኞች፣ በደለኞች፣ ነውረኞች፣ ተሳዳቢዎች፣ ልባችን የከፋ ብዙ ማንነት የነበረን ግን ጠራ። ማን ጠራ? ጸጸት የሌለበት፣ ኦ አማኑኤልን በመጥራቴ ተሳስቻለሁ የማይል፣ ተከተልን በመምረጤ ተሳስቻለሁ የማይል እርሱ የዘላለም አምላክ እግዚአብሔር፣ እሸቱን ለዚህ አገልግሎት በመምረጤ ተሸውጃለሁ አይልም እግዚአብሔር። የለም በእርሱ ዘንድ፣ የለም በእርሱ ዘንድ።
አሜን።
ክብር ለሱ ይሁን፣ ምስጋና ለሱ ይሁን።
አሜን። አሜን።
እግዚአብሔር ይመስገን።
አሜን።
ሶስት ነገር አታሟሉም ነበረ። ባታሟሉም ግን ምን ብላችኋል? ተጠርታችኋል። ምንድን ነው ሶስቱ ነገር? አንደኛው እንደ ሰው ጥበበኞች እንደሆኑቱ ጥበብ የሌላችሁ ነበራችሁ። በዓለም ሚዛን፣ በዓለም መስፈርት፣ በተለይ ደግሞ ከግሪካውያን አጠቃላይ ሁኔታ አንጻር በአቴንስ እንዳሉት ጠቢባን ፈላስፎች እውነታ አንጻር በአቴንስ ያሉ ፈላስፎችን የሚከተሏቸው የነሱ ልጆች ለመባል፣ የነርሱ ተከታዮች ለመባል፣ እንደነሱ ጠቢባን ለመባል፣ እንደነሱ አዋቂዎች ለመባል፣ እንደነሱ የፍልስፍና ሰዎች ለመባል እንደሚከተሏቸው በሰው ሚዛን እነ እከሌ እኮ ጥበበኞች ናቸው እንደሚባሉት ጥበበኞች አልነበራችሁም። የቆሮንቶስ ክርስቲያኖች ለጥበብ ሩቅ ናችሁ፣ ባዳ ናችሁ። ግን እግዚአብሔር የጥበበኞችን ጥበብ እንዲያሳፍር እናንተን ምን አረገ? ጠራ። ክብር ለሱ ይሁን።
አሜን።
መስፈርቱ በእግዚአብሔር ዘንድ እናንተ ጋር ያለው ነገር አይደለም። የእናንተ እውቀት፣ የእናንተ የንግግር ችሎታ፣ የእናንተ ጥበብ፣ የእናንተ ማስተዋል አይደለም። ጥበብ አልነበራችሁም ስትጠሩ። ሁለተኛው መስፈርት ኃያላን አልነበራችሁም። ምን አልነበራችሁም? ብርታት የነበራችሁ አልነበራችሁ።
ኃይል ያላችሁ አልነበራችሁም። ጉልበታሞች አልነበራችሁም። ብርቱዎች አልነበራችሁም። እግዚአብሔር ለዘላለሙ ሐሳብ መፈጸሚያ እንድትሆኑ ሲመርጣችሁ እናንተ ጋር ያለው አቅም በቂ ሆኖ አይደለም። በነገራችን ላይ እግዚአብሔር የሰውን ኃይል ታምኖ ማንንም ወደ ራሱ አይጠራም። እንደውም በደካሞቹ እግዚአብሔር መስራት ይወዳል። እየሰማችሁ ነው። ይሄ አገልግሎት እንኳን አሁን ይሄ የቃለ ዓዋዲው አገልግሎት እንኳን በሰው ኃይል አልቆመም። ሰዎች ዘንድ ባለው ኃይል፣ ሰዎች ዘንድ ባለው ጥበብ፣ ሰዎች ዘንድ ባለው እውቀት አልቆመም። እግዚአብሔር የራሱን ኃይል ታምኖ ነው አገልጋዮችን የሚያስነሳው። ክብር ለሱ ይሁን፣ ምስጋና ለሱ ይሁን።
አሜን።
በኃይል ሚዛን ምንም የነበራችሁ አልነበራችሁም። የምታስፈሩ፣ የምታስደነግጡ፣ ግርማ ሞገስ ያላችሁ አልነበራችሁም። ግን እግዚአብሔር ምን አድርጓችኋል? ጠርቷችኋል። ሁለተኛው መስፈርት እሱ ነው። ሌላው መስፈርት ባላባቶች አልነበራችሁም። ምን አልነበራችሁ? ባላባቶች፣ የመደብ ይሄ የሆነ የሆነ ነገር አለቆች ሀብታቸውን ንብረታቸውን ታምነው ሰው እንደፈለገ መንዳት መምራት የሚችሉ። ግሪክ እንዳልኳችሁ በወቅቱ የወደብ ከተማ ስለነበረች ብዙ ባለሀብቶች አሉባት። ብዙ ባለሀብቶች ባሉባት ደግሞ ብዙ ድሆች አሉባት። በጣም ይገርማል። ጌቶች በሀብታቸው እንደ ጌታ ተከብረው፣ እንደ ጌታ ነግሰው፣ እንደ ጌታ ልቀው የሚታዩ ሰዎች የነበሩባት ከተማ ናት። እነዛ ጥቂት የሚባሉት ባለሀብቶች ብዙ የሚባሉ ድሆችን የሚነዱበት፣ እናንተ በእነርሱ ደረጃ ስትታዩ በባለሀብቶቹ፣ በመደብ መሪዎቹ፣ አለቆች በሚባሉቱ፣ ሰው እንደፈለገ በሚያጎበድድላቸው፣ በሚሰግድላቸው፣ በሚያከብራቸው ሰዎች መካከል እናንተ እንደዛ አልነበራችሁም። ግን ማን ጠርቷችኋል? ጠሪው እግዚአብሔር ጠርቷችኋል። ክብር ለእግዚአብሔር ይሁን። በጣም ይገርማል። ሐዋርያው እነዚህን ነገር ምን በሉ አስቡ፣ እንደ ሰው ጥበብ ጥበበኛ የሆኑትን፣ ኃያላን የሆኑ ብዙዎችን፣ ባላባቶች የሆኑ ብዙዎች አልተጠሩም። እናንተ ግን ምን ብላችኋል? ተጠርታችኋል። ይሄንን የሚልበት ሐዋርያው ቅዱስ ጳውሎስ ብዙ መሰረታዊ ምክንያቶች አሉት። በነገራችን ላይ ሐዋርያው ቅዱስ ጳውሎስ ይሄን መልእክት ኤፌሶን ቁጭ ብሎ ነው የጻፈው። ይሄን የቆሮንቶስን መልእክት ሲጽፍ ሁለት ነገር ነው መነሻው። የመጀመሪያው ስለ ቤተ ክርስቲያኒቱ የሰማው መረጃ ነው። ከቆሎኤ ቤተሰቦች የሰማው መረጃ ነው። ሁለተኛው ራሳቸው የቆሮንቶስ ቤተ ክርስቲያን አባላት የጻፉለት ደብዳቤ ነው። ምዕራፍ 7 ላይ ይጀምራል። ስለ ጻፋችሁልኝስ ደብዳቤ ብሎ ይጀምራል። የቆሎኤ ቤተሰቦች የነገሩት በቤተ ክርስቲያኒቷ መካከል ያለውን ችግር ሰምቷል ሐዋርያው። ከችግሮቹ መካከል አንደኛው መከፋፈል ነው፣ መለያየት ነው። በመካከላቸው ያለው ሕዝብ ግማሹ እኔ የጳውሎስ ነኝ ይላል፣ ሌላውስ የአጵሎስ ነኝ ይላል፣ ሌላውስ የኬፋ፣ ሌላውስ የክርስቶስ። አራት መደብ ተፈጥሯል ማለት ነው። እርግጥ ነው ቤተ ክርስቲያኒቷን የመሰረታት ማን ነው? ጳውሎስ ነው። የተከላት ጳውሎስ ነው። ኬፋ አጠጥቷል። አጵሎስም እንደዛው። ያሳድግ የነበረው ግን ማን ነው?
እግዚአብሔር።
እኛ እኮ አስተውሉ ይላል ጳውሎስ፣ እኛ ከመትከልና ከማጠጣት የዘለለ ድርሻ አልነበረንም። እንዴት በእኛ ስም ትከፋፈላላችሁ? እኛ እኮ እንደናንተ ሰው ብቻ ነን፣ ሰራተኞች። ለጌታ ባሪያ ልንሆን ራሳችንን ለእናንተ አሳልፈን የሰጠን አገልጋይ ብቻ። እርሻው እናንተ ናችሁ፣ የእርሻው ባለቤት እርሱ ነው፣ እኛ ደግሞ ሰራተኞች ነን። ህንፃው እናንተ ናችሁ፣ የህንፃው ሰሪ እርሱ ነው፣ የህንፃው ባለቤት እርሱ ነው፣ የህንፃው ሰራተኞች ብቻ ነን እኛ። ለምን በእኛ ስም ትከፋፈላላችሁ?
ለምን በእኛ ስም ቡድንና መደብ ታበጃጃላችሁ? ይሄ ብቻ አይደለም ችግራቸው። ሐዋርያው ለ18 ወራት ያገለገላቸው እሱን ረስተው እንደገና በእግዚአብሔር ቃል እውቀት ሕፃን ሆነዋል። ሕፃን አጥንት ወደ መጋጥ ማደግ ሲገባቸው አሁንም እንደ ልጅ ወተት ያምራቸዋል። መለያየት ደግሞ የዚህ ውጤት ነው። በቤተ ክርስቲያን መካከል መለያየት ሲፈጠር መነሻው የቃል እጥረት ነው። መነሻው በእግዚአብሔር ቃል እውቀት ያለማደግ ማሳያ ነው። እግዚአብሔር ከዚህ ይጠብቃል። እግዚአብሔር ከዚህ ይጠብቃል። አማኞች በእግዚአብሔር ቃል ካላደጉ ሕፃን ይሆናሉ። ሕፃን ከሆኑ ደግሞ ግማሹ የተከተል፣ ግማሹ የአማኑኤል፣ ግማሹ ያበበ፣ ግማሹ የከበደ ይሆናል። እግዚአብሔር ጉባኤያችንን ከዚህ ይጠብቅ። እኛ የማን ነን? እግዚአብሔር፣ የአንዱ እግዚአብሔር፣ የአንዱ አሳዳጊ፣ የአንዱ ባለቤት፣ የአንዱ ዋጋ ከፋይ የእሱ ብቻ ነው። ክብር ለሱ ይሁን። እነዚህ ሰዎች መጠራታቸውን ረስተው፣ ማለት እግዚአብሔር ጥበበኞችን መጥራት እየቻለ በክርስቶስ ጥበብ የሌላቸውን መጥራቱ፣ ብዙ ኃያላን እያሉ ደካሞቹን መምረጡ፣ ብዙ ባላባቶች እያሉ ድሆችን ወደ ቤተ ክርስቲያን አባል ማድረጉን ዘንግተው እኔ እከሌ ነኝ እያሉ ይከፋፈላሉ። እሱ ብቻ አይደለም። ምዕራፍ 5 ላይ ስንመጣ የዝሙት ችግር አለ በመካከላቸው። እንደውም በጣም የከበደ ዝሙት፣ የአባቱን ምን ያገባ፣ ሚስት ያገባ፣ የእንጀራ እናቱን ማለት ነው። በጉባኤው መካከል፣ በቤተ ክርስቲያን መካከል ይሄን ሰው መለየት ሲችሉ ኃጢአቱ ተመችቷቸው ተመቻምቸው ቁጭ ብለዋል አብረው። ለምን ተከፋፍለዋላ? እሱ ኃጢአቱን የሰራው ሰው ምናልባት የአንዱ ቡድን አባል ነው፣ ደጋፊዎች አሉት። ለምን ይነካል የሚሉ አሉ። ሌሎች እርምጃ ሊወስዱ ሲነሱ የእሱ ኃጢአት ለምን ይታያቸዋል፣ እናንተም እኮ እንዲህ ናችሁ የሚሉ አሉ። እግዚአብሔር ከዚህ ይጠብቀን። ዛሬ እኮ የቤተክርስቲያን ችግር ይሄ ነው። ዛሬ በምድራችን ላይ ያለችው ቤተክርስቲያን ችግር ይሄ ነው። ማንም እንዳይሰማ የሆነበት፣ ቤተክርስቲያን አቅም ያጣችበት፣ በልጆቿ ላይ መወሰን እስክትቸገር ድረስ ኃጢአት ጎልቶ እየታየ፣ በደል ነግሶ እየታየ፣ ርኩሰት በጉባኤ መካከል ገዝፎ እየታየ ቤተክርስቲያን ዝም ብላለች። ለምን? እሱ በሚነቀፍበት ነገር ደግሞ ያኛው ይነቀፋላ። ያኛው ይሄኛውን ለመንቀፍ ሲነሳ ይሄ ደግሞ አንተስ ማለት ይችላላ። አላ ርኩሰት። እግዚአብሔር ከዚህ ይጠብቀን።
አሜን።
ዝሙት አለ። ሐዋርያው እሱን ሰው እኔ ለይቼዋለሁ ይላል። ምዕራፍ 6 ላይ ስንሄድ ሐዋርያነቱን ላለመቀበል፣ ምዕራፍ 7 ላይ ስንሄድ ከማግባት አለማግባት ጋር ችግር፣ ምዕራፍ 8 ላይ ስንመጣ ለጣዖት የተሰዋ ነገር ከመብላትና ካለመብላት ጋር እጅግ ብዙ የሆኑ ችግሮች ያሉባት ቤተክርስቲያን ናት። ሐዋርያው ምን ይላቸዋል? መጠራታችሁን ተመልከቱ። የተከፋፈላችሁበትን ነገር እርሱትና ተዉትና እግዚአብሔር ከምን ውስጥ እንደጠራችሁ፣ እግዚአብሔር ለምን እንደመረጣችሁ፣ እግዚአብሔር ለምን ይሄን እድል እንደሰጣችሁ እሱን አስቡ ይላል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ለቅድስና ተጠርተው ጥበብ እንዳላቸው አቴንስ እንዳሉ ጠቢባን ፈላስፎች ሳይሆኑ፣ እውቀት ሳይኖራቸው፣ የእግዚአብሔር መንግስት ሐሳብ ሳይገባቸው በጳውሎስ በተሰበከ ስብከት አምነው ወደ ጌታ የመጡ፣ እግዚአብሔር ለዘላለም እቅዱ መርጧቸው እሱን ቸል ያሉ መጠራታችሁን ተመልከቱ። ቁጥር 27 ላይ የእግዚአብሔርን ዓላማ ሐዋርያው ይነግረናል። ይሄ ሁሉ ችግር እያለባችሁ ነው እግዚአብሔር የጠራችሁ። በጣም ይገርማል። ምዕራፍ 15 በመልእክታት መጽሐፍ ውስጥ አንደኛ ቆሮንቶስ ማለት ነው፣ ሰፊ ቁጥር ያለው መጽሐፍ ነው። 58 ቁጥር አለው። ይሄ ምዕራፍ 15 ስለምንድን ነው የሚያወራው? አንደኛ ቆሮንቶስ ስለ ትንሣኤ ያወራል። እነዚህ ሰዎች በትንሣኤ ጉዳይ ላይ እንኳን ግራ ተጋብተዋል። የለም ትንሣኤ ወደሚል ነገር መጥተዋል። ከዚህ በፊት ሆኗል ትንሣኤ የሚል አስተሳሰብ ውስጣቸው ገብቷል። ይሄ ልጅ መሆናቸውን በደንብ የሚያመላክት ነው። ነገር ግን ሐዋርያው እንዲህ ይላቸዋል፣ ቁጥር 27፣ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር፣ ማንን እንዲያሳፍር? እናንተን ምን አደረገ? መረጠ። ጥበብ ያላቸውን፣ እውቀት ያላቸውን፣ ብዙ የፍልስፍና ቃል መናገር የሚችሉትን፣ ተናግረው ማሳመን የሚችሉትን እነሱን ምን ያደርግ ዘንድ? ያሳፍር ዘንድ እናንተን ምን አደረገ? እንዴት ይህን ትላላችሁ? ይቀጥላል። ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር ምን አደረገ? መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር ደካማውን ነገር፣ የተዋረደውን ነገር፣ የተናቀውን ነገር መርጦ እግዚአብሔር አከበረ። ደካማውን ነገር ምን አደረገ? መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር ምን አደረገ? መረጠ። ምናምንቴ ማለት ምን ማለት ነው? ለምንም የማይሆን፣ በቃ ለምንም የማትሆኑትን እናንተን መረጠ እኮ እያላቸው ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለምንም የማይሆኑትን መምረጥ የሚችል እግዚአብሔር። ልብ በሉ፣ አሉ የሚያስመርጥ ነገር የነበራቸው አሉ፣ በሰው ዘንድ የሚታይ ነገር የነበራቸው አሉ፣ በሰው ዘንድ ሞገስ ያላቸው፣ ሀብት ሊሆን ይችላል፣ ስልጣን ሊሆን ይችላል፣ እውቀት ሊሆን ይችላል፣ ዘመድ ሊሆን ይችላል፣ ጎሳ ሊሆን ይችላል፣ ነገድ ሊሆን ይችላል። የሚያካብብ ብዙ ነገር ያላቸው ነበሩ። ግን ምናምንቴውን ነገር መረጠ። ለምንም የማይሆነው፣ ለምንም ትበቃላችሁ ተብሎ የማትታሰቡትን፣ ለምንም ትመጥናላችሁ ተብላችሁ የማትታሰቡትን። ይሄ እኮ በጣም ይገርማል። የምድር ጉዳይ አይደለም። በእናንተ ውስጥ ያለው የዘላለም የእግዚአብሔር ሐሳብ ነው። የእግዚአብሔር መንግስት ስራ ነው በእናንተ ውስጥ ያለው። ወገኖች እንደዚህ እናስብ። ጌታ ይርዳን። በእውነት ጌታ ይርዳን። እኛ እኮ የምድር ለሆነው አልተመረጥንም። ታይቶ ለሚጠፋው አልተመረጥንም። እንጀራና ዳቦ ላለበት ጉዳይ አልተጠራንም። እኛ የሰማይ መንግስት አምባሳደሮች። በሰው ዘንድ ምናምንቴ ልንመስል እንችላለን። አለባበሳችን፣ አካሄዳችን፣ ውሏችን፣ ያለንም ነገር በጣም ኮሳሳ፣ ድክም ያለ ምናምንቴ እዚህ ግባ የማይባል ሊሆን ይችላል። ግን ጌታ መረጠ። ከብዙዎች ጋር ስንደረደር እንደው ለፎቶም የማንመረጥ ሰዎች እዚህ ውስጥ ልንኖር እንችላለን። ውጣ እባክህ አንተ የምንባል፣ እውነቴን እኮ ነው የምላችሁ። ለስልጣንም ቢሆን አትመጥንም የተባለ፣ ለቀበሌ ጉዳይ እንኳን መታወቂያ እንኳን በግድ የተሰጠው ሰው ይኖር ይሆናል እዚህ ውስጥ። ከምሬ ነው የምላችሁ። እግዚአብሔር ግን ትልቅ ነው። ለሰማይ ጉዳይ እግዚአብሔር ጠራ። ለመንግስቱ ስራ እግዚአብሔር መረጠ። ለሞት አይደለም ለህይወት፣ ለውርደት አይደለም ለክብር፣ ለዕለት ጉዳይ አይደለም የዘላለም ለሆነው አጀንዳው እግዚአብሔር መረጠን። ማን ከልካይ አለበት? እናንተ እኮ ምናምንቴ ነበራችሁ። ምናምንቴ፣ እውነት እኮ ነው። የቆሮንቶስ ሰዎች ቅድም እንዳልኳችሁ ቆሮንቶሳዊ ማለት ስድብ፣ ስድብ፣ ጣዖት አምላኪ፣ ዝሙተኛ፣ ኃጢአተኛ፣ የክፋት ምንጭ ተብለው የሚታወቁትን እግዚአብሔር መረጠ። ለምንድን ነው አቴንስ ያልሄደው? ለምንድን ነው ጳውሎስ በአቴንስ ጉባኤ ያልመሰረተው? እግዚአብሔር አዋቂ ነው፣ እኛ አናውቅ። እነሱ ቢመረጡ የተመረጥነው በእውቀታችን ነው ሊሉ ይችላሉ። እግዚአብሔር በሐዋርያው በኩል ወደኛ ይሄንን ዓላማ ይዞ የመጣው እኛ ጋር እውቀት ስላለ ነው ብለው ይመኩ ይሆናል። እግዚአብሔር አዋቂ ነው፣ አይመረመርም። ምንም ወደሌላቸው ወደ ምስኪኖች፣ ወደ ተጣሉት፣ ወደ ምናምንቴዎች፣ በመንደራቸው፣ በአካባቢያቸው፣ በሰፈራቸው ሊያልፍ እግዚአብሔር የሰማይ መንግስቱን ክብር በዛ ሊዘረጋ ወደደ። ክብር ለሱ ይሁን። ምናምንቴ፣ የተናቀ፣ ያልሆነውንም ነገር ምን አለ? መረጠ። ለምን ይሄን አደረገ እግዚአብሔር በሉት። ስጋ የለበሰ ሁሉ በፊቱ እንዳይመካ፣ ስጋ የለበሰ ሁሉ በፊቱ ምን እንዳይል እንዳይመካ፣ ከኔ ነው እንዳይል። እንደዛ ይሰማችኋል? የተመረጥኩት ትንሽ ብልጣብልጥ ስለሆንኩ ነው። ትንሽ አንብቤ ማስተዋል ስለምችል ነው። የተመረጥኩት ትንሽ ንቃተ ሕሊና ስላለኝ ነው የሚል ይኖር ይሆን መካከላችን? አስተካክሉ። የተመረጥነው እንደዛ ስለሆንን አይደለም። እንደዛ ስለሆንን አይደለም። ከሌሎች ማህበረሰብ፣ ከሌላው ቤተሰብ፣ ከሌላው ወገን ተለይተን የጌታ የሆንነው እኛ ትንሽ ማስተዋል ስለምንችል አይደለም። ያልሆነውን ነገር ነው የመረጠው። ምናምንቴውን ነው የጠራው። እንደ ሞኝ ራሳቸውን የሚቆጥሩትን ነው ጌታ የሰበሰበው። ከሐዋርያቱ መካከል ማን ነበር ሕግ አዋቂ አለ? ከ12ቱ ለብሉይ ኪዳኑ ነገር እኮ በጣም ሩቅ የነበሩ አሳ አጥማጆች፣ የሆነ ነገር አድራጊዎች አልነበሩ? ጳውሎስ እኮ ነበረ በጌታ ዘመን። ለምን ጳውሎስ ሐዋርያ አልተደረገም? ጌታ አዋቂ ነው። ክብር ለሱ ይሁን። የተናቁትን መምረጥ፣ በተናቁት መንደር ውስጥ አልፎ ተአምራት ማድረግ የሚችል እግዚአብሔር ወደኛ ሰፈር መጣ። ክብር ለሱ ይሁን። ሲመጣ አገኘን። እዛ ቆሻሻው መንደር፣ ምናምንቴው ሰፈር፣ የማንረባ በተባልንበት አካባቢ አገኘን። Pick pick አድርጎ ይኸው ሰበሰበን። ክብር ለሱ ይሁን። ክብር ለሱ ይሁን። ይሄን ለምን አደረግክ ስንለው ስጋ የለበሰ ሁሉ በእግዚአብሔር ፊት ምን እንዳይል
እንዳይመካ።
አሁን የምንመካበት ነገር የለንም ማለት ነው። ማለት የጌታ ለመሆናችን፣ ወደዚህ ህብረት ለመምጣታችን፣ ከቅዱሳን ጋራ አንድ ላይ እያመለክን የሰማይ መንግስት ሰራተኞች ሆነን ለመቀጠላችን የኛ የሆነ ነገር የለንም ማለት ነው። ሁሉ ከማን ነው? ከእርሱ። ሁሉ በማን ነው የሆነው? በእርሱ። ዮሐንስ 1 ላይ እንደነገረን ሐዋርያው ሁሉ ከማ በእርሱ፣ ከእርሱ፣ ለእርሱ። ክብር ይሁንለት። ከኛስ ምንም ምንም። እግዚአብሔር የመረጠን እንደዚህ ሆነን። የሮሜ መልእክት ምዕራፍ 5 በጣም አድርጎ ደግሞ ይነግረናል። የተመረጥን በምን ሁኔታ እንደተመረጥን፣ የተጠራን እንዴት ባለ ሁኔታ ሳለን እንደተጠራን እንዲገባን ሮሜ መልእክት ምዕራፍ 5 ቁጥር 6 ላይ ገና እስኪ በሉት አንድ ላይ።
ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና።
እሺ። እሺ፣ ጻድቅ
ሞት በጭንቅ ይገኛል።
እሺ።
ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል።
እሺ።
ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና።
እሺ።
እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል።
እሺ።
ይልቁንስ እንግዲህ እንግዲህ አሁን በደሙ ከጸደቅን
እሺ። እንግዲህ አሁን በደሙ ከጸደቅን እንድናለን። እሺ።
ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወት እንድናለን።
ጠላቶች ሳለን ከእግዚአብሔር ጋር እሺ። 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 እንድናለን። ክብር ለሱ ይሁን።
አሜን።